የስሪላንካ ፓርላማ አዲስ ፕሬዚደንት መርጧል። በስሪላንካ የፕሬዚደንቱን መንበረ ስልጣን የተረከቡት ሰው ለሳምንታት በምጣኔ ሀብት ቀውስ ክፉኛ የተመታችውን ስሪላንካን በአደራ ሲያስተዳድሩ የነበሩት ሰው ራኒል ዊክሬሜሲንጌ ናቸው። እውን ታዲያ አበሳዋ ለበዛው ስሪላንካ አዲሱ ፕሬዚደንት ምላሽም መፍትሄም የሚሆን ሁሉን አቀፍ ስንቅና ትጥቅ ይዘዋል ወይ ስንል በዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የወራት ዕድሜን በነውጥና በከፋ ተቃውሞ ስትታመስ የነበረችዋ የደቡብ እስያዋ ደሴት ስሪላንካ ፓርላማው አዲስ ፕሬዚደንት ቢሰይምላትም የምርጫው ጉዳይ ግን ወደ ከፋ ብጥብጥና ድብልቅልቅ ሊያመራት ይችላል የሚል ስጋት አሳድሮባታል። የስሪላንካ ፓርላማ ዋና ጸሐፊ ትናንት በሰጡት ይፋዊ ማብራሪያ 225 መቀመጫዎች ባሉት የስሪላንካ ፓርላማ 134 ድምፅ አግኝተው የተመረጡት ሰው ራኒል ዊክሬሜሲንጌ ሆነዋል ነው ያሉት። የስሪላንካ ፓርላማ ትናንት ረቡዕ ማለዳ የፕሬዚደንታዊ ምርጫ ድምፅ መስጠቱ ይታወቃል። በስሪላንካ የቀድሞውን ፕሬዚደንት ጎታባያ ራጃፓክሳን ስልጣን መልቀቅ ተከትሎ ለቀጣዩ የሀገሪቱ ፕሬዚደንትነት ሶስት እጩዎች ብርቱ ፉክክር ሲያደርጉ እንደነበረ ይታወቃል። የአልጀዚራዋ ዘጋቢ ሚኔል ፈርናንዴዝ ከዋና ከተማዋ ኮሎምቦ ባሰራጨችው ዘገባዋ የስሪላንካ ፓርላማ አዲስ በሾማቸው ፕሬዚደንት ዊክሬሜሲንጌ የተነሳ በመላ ሀገሪቱ ነውጥና ብጥብጥ ይነሳል በሚል የሀገሪቱ ሕዝብ በከፍተኛ ደረጃ መጨነቁን አስተውያለሁ ነው ያለችው። አዲሱ ፕሬዚደንት ለቀድሞውና ዛሬ በስደት ላይ ላሉት ራጃፓክሳ ቤተሰቦች የቅርብ ሰውና የልብ ወዳጅ መሆናቸውንም ነው ፈርናንዴዝ የገለጠችው። የስሪላንካ ፕሬዚደንት ሆነው በአዲስ የተመረጡት ዊክሬሜሲንጌ ከምርጫ ስነ ስርዓቱ በኋላ ለፓርላማው ባሰሙት ንግግር የሀገሪቱ ሕዝብ እንዲረጋጋና በአንድነት ወደፊት እንዲቀጥል ነው ያሉት። በስሪላንካ ስድስት የምርጫ ዘመን በጠቅላይ ሚኒስትርነት ያገለገሉት ዊክሬሜሲንጌ ለሌሎች እጩዎችና ተቃዋሚዎች ባስተላለፉት ጥሪያቸውም የሀገሪቱን ችግር ለዘለቄታው ለመቅረፍ በአንድነትና በጽናት እንቁም ነው ያሉት። ፕሬዚደንቱ አሉ በንግግራቸው፣ ስለ ስሪላንካ የምጣኔ ሀብት አስከፊ ቀውስ ጉዳይ ማንሳት አያስፈልግም። ይሁንና ግን እየተመካከርንና እየተረባረብን አዲስ ፕሮግራም ቀርጸን ሀገራችንን ከዚህ አረንቋ እናውጣት ሲሉ ነው ያሳሰቡት። አሁንም አሉ ዊክሬሜሲንጌ ደገሙና፣ አሁንም ሁላችንም ስሪላንካውያን በአንድነትና በህብረት እጅ ለእጅ ተያይዘን ወደፊት እንጓዝ ነው ያሉት። የስሪላንካ ፓርላማ የሀገሪቱን መሪ ለመሾም ለመጀመሪያ ጊዜ ድምፅ ሲሰጥ በሀገሪቱ ታሪክም ለመጀመሪያ ጊዜ የሀገሪቱ መሪ ከስልጣን በገዛ ፈቃዱ የመልቀቁ ነገር በታሪክ ተመዝግቧል። የስሪላንካ ፓርላማ በዚህ መልኩ የተሰባሰበበትና ድምፅ የሰጠበት ጊዜ ከተባለ ደግሞ እንደ አውሮፓውያኑ አቆጣጠር በግንቦት 1993 የዚያን ጊዜው ፕሬዚደንት ፕሬማዳሳ በታሚል ታይገር አማጽያን ቡድን የአጥፍቶ ጠፊ ቦምብ በዓለም የሰራተኞች ቀን ሜይ ዴይ አከባበር ስነ ስርዓት ላይ መገደላቸውን ተከትሎ የስሪላንካ ፓርላማ መሰባሰቡና ድምፅ መስጠቱን የአልጀዚራ ዘገባ አስታውሷል። በዚያን ጊዜው የስሪላንካ ፕሬዚደንት ግድያ አጋጣሚ የሀገሪቱ ጠቅላይ ሚኒስትር ዋይጃቱንጋ ነበሩና እርሳቸውን ፕሬዚደንት ሆነው ያገለግሉ ዘንድ ያላንዳች ተቃውሞ መሾሙ ይታወሳል። የስሪላንካ ፓርላማ አፈ ጉባኤ ማሂንዳ ያፓ የድምፅ አሰጣጥ ስነ ስርዓቱን ሲበዛ ታሪካዊ ቀን ብለውታል። በስሪላንካ ታሪክ የሀገሪቱን ፕሬዚደንት ለመተካት የተደረገው የትናንቱ የድምፅ አሰጣጥ ስርዓት የመጀመሪያው መሆኑም ነው የተነገረለት። በትናንትናው የስሪላንካ ፕሬዚደንታዊ ምርጫ ፕሬዚደንት ሆነው የተመረጡት በሀገሪቱ ታሪክም ላይ የምርጫ ዘመን በጠቅላይ ሚኒስትርነት ያገለገሉት ሰው በምርጫው ባይቀናቸው ኖሮ የያዙትን የጠቅላይ ሚኒስትርነት ቦታም ሳይቀር ማጣታቸው አይቀርም ነበር በሚል ብዙዎች ይስማማሉ። ለዚያ ምክንያቱ ደግሞ አዲስ ፕሬዚደንት ቢመረጥ ኖሮ አዲስ ጠቅላይ ሚኒስትር ይሾም ነበር የሚል ነው። ስሪላንካን ለብዙ ዓመታት ሲመሯት የቆዩት የቀድሞው ፕሬዚደንት ጎታባያ ራጃፓክሳ በህዝባዊ ተቃውሞ ጽናት የተነሳ ስልጣናቸውን በሀገራቸው ሳሉ መልቀቃቸውን ሳያስታውቁ በስደት ከሄዱበት ሀገር መልቀቃቸው ይታወሳል። ትናንት በስሪላንካ ፓርላማ ምርጫ በድምፅ ብልጫ ያሸነፉት የ73 ዓመቱ ዊክሬሜሲንጌ እስከ አውሮፓውያን 2024 ድረስ በፕሬዚደንታዊ መንበራቸው ላይ ይቆያሉ። አዲሱ ፕሬዚደንት በስሪላንካና ህዝቦቿ ዘንድ የምጣኔ ሀብቱንና የሰብአዊ ቀውሱን አንድ መስመር ለማስያዝ እንቅልፍ የለኝም ነው ያሉት። በስሪላንካ ባጋጠመው የምጣኔ ሀብት ቀውስ የተነሳ 22 ሚሊዮን ህዝብ መሰረታዊ ከሚባሉት የመድኃኒት፣ የነዳጅና የምግብ እጥረት የተነሳ ሰማይ ምድሩ ዞሮበት የሚያደርገው ነገር ጠፍቶታል ነው ያለው የፎክስ ኒውስ ዘገባ። ስሪላንካ ይህንን ምርጫ ለማስመረጥ እንኳን ገንዘብ ያገኘችው ከዓለም አቀፉ የገንዘብ ተቋም IMF መሆኑ ነው የተገለጠው። ይሁንና አዲሱ ፕሬዚደንት ራኒል ዊክሬሜሲንጌ የተወከሉት በቀድሞው ፕሬዚደንት ጎታባያ ራጃፓክሳ ፓርቲ የስሪላንካ ፖዱጃና ፔራሙና ወይም SLPP መሆኑ በሀገሪቱ ህዝብ ዘንድ የጉልቻ መለዋወጥ ወጥ አያጣፍጥም ነው በሚል ተቃውሞና ነውጡ የተፋፋመባቸውም አካባቢዎች ስለመኖራቸው ተገልጧል። የቀድሞው ፕሬዚደንት ጎታባያ ራጃፓክሳ ስሪላንካን በምጣኔ ሀብት አስከፊ ቀውስ አጋፍጠዋት የህዝቡ ተቃውሞ በርትቶባቸውና ከእሳት በላይ ፈጅቷቸው ሀገሪቱን ጥለው መጀመሪያ ወደ ማልዲቭስ፣ ከዚያ ቀጥሎ ደግሞ ወደ ሲንጋፖር መጓዛቸው ይነገራል። እውን ስሪላንካ አዲስ ፕሬዚደንት የማግኘቷ ነገር የመፍትሄ በሩን ይከፍተው ይሆን ወይስ ከወራት በፊት የነበረውን ተቃውሞና ነውጥ ያባብሰው? ጊዜን መጠበቅ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ፎክስ ኒውስን፣ አልጀዚራን፣ ሲኤንኤንን፣ ባርናማን፣ ሮይተርስን፣ ቢቢሲና ኢንዲፔንደንትን ተጠቅመናል።